የሩቅ ምስራቅ አፈታሪኮች። ለምን አንፋለምም? አይኪዶ የሚሰኘው የፍልሚያ ጥበብ martial art አስተማሪ የሆኑ ሰው ተማሪዎቻቸውን በልምምድና በስልጠና የማትጋታቸውን ያህል በተግባር ጥበቡን እንዲፈትሹት አያነቃቋቸውም ነበር። ተማሪዎቹም ብቻቸውን ሲሆኑ ይህን ጉዳይ አስመልክተው ቢያኩተመትሙም ደፍሮ ጥያቄውን ለአስተማሪው የሚሰነዝር ግን አልነበረም። አንድ ቀን ታዲያ ከመካከላቸው አንዱ ልቡን አደንድኖ፣ ጌታዬ፣ አይኪዶን በመማርና በመካን ሙሉ ጊዜያችንንና ሙሉ አትኩሮታችንን ሰጥተናል። ነገር ግን በጥበቡ ምን ያህል እንደተጓዝን ማወቅ አንችልም። ጎበዞች ነን ወይንስ ሰነፎች ነን የሚለውን በትክክል ለመረዳት ከዚህ ትምህርት ቤት ውጭ ካሉ ሌሎች ልጆች ጋር መፋለም አለብን ሲል ጠየቀ። አስተማሪው አሰብ አድርገው ጎበዝ ተፋላሚዎች ወይም ሰነፍ ተፋላሚዎች መሆናችሁን ማወቅ አይጠቅማችሁም አሉ። መዋጋት መፋለም የሚሻ ሰው ከህዋው ጋር ያለውን ጥምረት ያፈርሰዋል። እዚህ የምንማረው ግጭቶችን የመፍታት እንጂ የመጀመር ጥበብ አይደለም። ጃንጥላህ የት ነው? በሩቅ ምስራቃዊ የዓለም ክፍል ዜኖ የተባለ የዜን ሃይማኖት ተከታይ ለ10 ዓመታት ያህል የእምነቱን አስተምህሮዎች በርትቶ ካጠና በኋላ ሊቅ የሚባልበት ደረጃ ላይ መድረሱን አመነ። በአንድ ዝናባማ ቀን ስመገናና ወደ ሆነው አስተማሪ ናንኢን ቤት ተጓዘ። ዜኖ ገና ደጁን አልፎ ወደ ውስጥ ከመዝለቁ ናንኢን በጥያቄ ጠመደው። ጃንጥላህና ጫማዎችህን ከውጭ አስቀመጥክ? አዎ አስቀምጫለሁ፣ ዜኖ መለሰ። ትሁት መሆን እንዳለብኝ አውቃለሁ። የትም ስሄድ እንደዚሁ አደርጋለሁ። ናንኢን ሌላ ጥያቄ አስከተለ። ጃንጥላህን ያስቀመጥከው ከጫማዎችህ በስተግራ ነው ወይንስ በስተቀኝ በኩል? እኔ እንጃ ጌታዬ፣ ልብ አላልኩም። እንግዲያውስ ይኸውልህ የዜን ሃይማኖት እያንዳንዷን እንቅስቃሴህንና ድርጊትህን ማስተዋል እንዳለብህ ያዝሃል። ናንኢን ተናገረ። ጥቃቅን የሚመስሉ ዝርዝር ጉዳዮች በቸልታ ከታለፉ የአንድን ሰው ሕይወት የማውደም አቅም አላቸው። አባት ከቤቱ እየተቻኮለ ሲወጣ ሰይፉን ሕፃን ልጁ የሚገኝበት ቦታ ሊተወው አይገባም። ጎራዴውን በየዕለቱ የማይወለውል ተዋጊ ሊጠቀምበት በሚፈልገው ሰዓት በዝገት ተወርሶ ጉድ ይሰራዋል። ለወዳጁ የሚያማምሩ አበቦችን አዘውትሮ የማያበረክት አፍቃሪ የኋላ ኋላ እንደሚያጣት አያጠራጥርም። ዜኖ ወዲያውኑ የዜን ሃይማኖትን እውቀቶች ሲቀስም ቢኖርም ወደ ሕይወት መተግበሩ ላይ ያለመትጋቱን በቁጭት ተረዳ። የስድብ ስጦታ። በቶኪዮ አቅራቢያ አሁን በማርጀቱ ለወጣቶች የዜን ቡድሂዝምን ለማስተማር የወሰነ ታላቅ ሳሙራይ የጃፓን ባህላዊ ጦረኛ ይኖር ነበር። በአንድ ተስያት በትዕቢት በመወጣጠር ዝና የገዛ አንድ ወጣት ተዋጊ ወደ ሽማግሌው ሳሙራይ መጣ። ወጣቱ ተዋጊ እስካሁን ምንም አይነት ፍልሚያ ባለመሸነፉ የአዛውንቱን ዝና ሲሰማ መፋለም አለብኝ ብሎ ነው ሲከንፍ የመጣው። የአዛውንቱን ሳሙራይ ድል በማድረግ የራሱን በማንሰራራት ላይ ያለ ስም ይበልጥ ከፍ ለማድረግ ወስኗል። ሁሉም ተማሪዎች ሐሳቡን ውድቅ ቢያደርጉትም አዛውንቱ ጦረኛ በፍልሚያው ለመሳተፍ ተስማማ። ህዝቡ በከተማው አደባባይ ተሰበሰበና ፍልሚያው ሊጀመር ሆነ። ወጣቱ ተዋጊ የአዛውንቱን ተፋላሚውን በስድብ በማጥረግረግ ራሱን አፍታታ። የድንጋይ ጓሎች እያነሳ ወረወረ። ሳሙራዩ ፊት ላይ ምራቁን መትፋት እንዳይበቃውም ከፀሐይ በታች አሉ የተባሉትን ቀፋፊ ስድቦች በሞላ እየሰነዘረ ይለጥፍበት ያዘ። በስድቡ የአዛውንቱን ተዋጊ አያት ቅድመ አያት እንኳ አላስቀረም። ለሰዓታት ያህል አዛውንቱን ለመተንኮስ የቻለውን ያህል ጣረ። ሽማግሌው ተዋጊ ግን መንፈሱ ሳይታወክ ስሜቱ ሳይረባበሽ እንደተረጋጋ ቆየ። ሲመሻሽ በድካምና በሀፍረት የታሸገው ትዕግስት አልባው ወጣት ተዋጊ ወደ መጣበት ሄደ። መምህሩ እጅጉን የበዛ ስድብና ትንኮሳ በመቀበሉ ያስከፋቸው ተማሪዎች ጥያቄ ሰነዘሩ። ይህንን ያህል ውርደት እንዴት ሊቀበሉ ቻሉ? እንዴት ዝም ይላሉ? ለምን ጎራዴውን አልተጠቀሙም? ሊሸነፉ ቢችሉም እንኳን ከኛ ሁሉ ፊት ፈሪነቶን ከማሳየት አይሻልም ነበር? ሳሙራዩ እርጋታውን አሁንም አላጣም። አንድ ሰው ስጦታ ይዞላችሁ ቢመጣና እናንተ ደግሞ ስጦታውን ሳትቀበሉ ብትቀሩ ያ ይዞት የመጣው ስጦታ የማን ይሆናል? ያው ያምጪው ነዋ። ደቀ መዛሙርቱ መለሱ። ልክ ብላችኋል። ይህ ቀመር ለምቀኝነትም ለቁጣም ለስድብም ይሰራል። ስንቀበላቸው ብቻ የኛ ይሆናሉ። እውነተኛ ክሂል። ዮጋን በመስራት የላቀው ራማን ቀስት የመተኮስ ጥበብም ልሂቅ ነበር። አንድ ቀን የችሎታውን ልክ ለተወዳጅ ተማሪው ሊያሳየው ፈልጎ ጠራው። ተማሪው ይህንን ከዚህ ቀደም ከ100 ጊዜ በላይ አይቶታል። ቢሆንም ግን የአስተማሪውን ትዕዛዝ ያለማመንታት ተቀበለ። ከገዳሙ ጎን ወደሚገኝ ዱር አቀኑና ግዙፍ የበሉጥ oak ዛፍ ዘንድ ሲደርሱ ራማን ከኮሌታ ያነሳትን አበባ አውጥቶ ከዛፉ ቅርንጫፎች አንደኛው ላይ አስቀመጣት። ከዚያም ኮሮጆውን ከፍቶ ሶስት የተለያዩ ቁሶችን አወጣ። ከውድ እንጨት የተሰራውን ድንቅ ቀስት፣ የማስፈንጠሪያ ደጋኑን፣ ቀስቱንና ነጣ ያለ የወይን ጠጅ ቀለም ያለው አበባ የተለጠፈበት ነጭ መሐረብ። ራማን አበባውን ካስቀመጠበት ኢላማው በ100 ሜትር ርቀት ላይ ሆነ። ወደ ኢላማው ፊቱን አዙሮ አይኖቹን በነጩ መሐረብ እንዲሸፍንለት ተማሪውን ጠየቀ። ተማሪው የታዘዘውን ፈጸመ። እጅግ ጥንታዊውንና ክቡር ከምንም የሚልቀውን ቀስት የማስፈንጠርን ክህሌን ስለማመድ ምን ያህል ጊዜ አይተኸኛል? ራማን ለተማሪው ጥያቄ ሰነዘረ። በየቀኑ ነዋ፣ ተማሪው መለሰ። እና ሁልጊዜም አበባዋን ከ300 እርምጃ ርቀት ላይ መምታትን ተክነሃል። አይኖቹ በመሐረም የተሸፈነው አስተማሪ እግሮቹን መሬቱ ላይ ጥንክር አድርጎ አቆመ። በሙሉ ጉልበቱም የደጋኑን ጅማት ሳበ። በኦክ ዛፍ አንደኛው ቅርንጫፍ ላይ የተቀመጠችውን አበባ ነጥሎ ለመምታት አነጣጠረ። ከዚያም ቀስቱን አስፈነጠረ። ቀስቱ በአየር ላይ እያፏጨ ተምዘግዝጎ ዛፉን እንኳ ሳይመታ በሚያሳፍር ሰፊ ርቀት አረፈ። መታሁት ሲል ጠየቀ ራማን የታሰረበትንና እይታ የከለለውን መሐረም እየገለጠ። አይ አልመታኸውም፣ እንዲያውም ሙሉ በሙሉ ነው የሳትከው፣ ተማሪው መለሰ። የሐሳብን ኃይልና ምትሃት የመፈጸም ብቃትን ልታሳየኝ መስሎኝ ነበርኩ። ስለ ሐሳብ ኃይል በጣም ትልቅ ትምህርት እየሰጠሁህ ነው፣ ራማን መለሰ። አንዳች ነገር ከፈለክ ሙሉ አትኩሮትህን እዚያው ላይ ማድረግ ግድ ይልሃል። ዓይንህ ወዴትም ከቶ ውልፍች አይበል። ማንም ቢሆን የማያየውን ኢላማ ሊመታ አይችልምና። የተፈጥሮ ሂደት። አንድ የዜን እምነት ሊቅ ባለጸጋ በሆነ ሰው መልካም እውነትን እንዲጽፍ ታዘዘ። ሊቁ እጅግ በሚባርክ የፊደል አጣጣል የሚከተለውን ጻፈ። አባትየው ሞቱ፣ ልጅየው ሞተ፣ የልጅ ልጅየው ሞተ። ባለጸጋው ይህንን ሲያይ በቁጣ ነደደ። ምንድነው ይሄ? ሊቁ ላይ አፈጠጠ። እኔ የጠየቅኩህ የሚያነቃቃኝ ነገር ይዘህ እንድትመጣ ነው። የሚመጣው ትውልድ ሁሉ የሚያሰላስላቸው ድንቅ ቃላት እንድታበረክትልኝ ነው የፈለግኩት እንጂ እንዲህ መንፈስን በሐዘን የሚድጥ ሟርት ማን ይወዳል? ጠቢቡ እርጋታ ሳይለየው መለሰ። የጠየከኝ ከቤተሰብህ ጋር አብሮ የመኖርን ጸጋ የሚያስታውስህ ሐሳብ እንድለግስህ ነው። እንግዲህ ከፈለክ ተቃራኒውን ማሰብ ትችላለህ። በመጀመሪያ ልጅህ ከሞተ ሁሉም በሰቆቃው ክብደት ይፈራርሳል። በመጀመሪያ የልጅ ልጅህ የሚሞት ከሆነ ደግሞ መሸከም የማይችሉት ሕመም ይመጣብሃል። መሪር ሐዘን ይጫንብሃል። ነገር ግን ቤተሰብ በዚህ ብጫቂ ወረቀት ላይ ባሰፈርኩት ቅደም ተከተል መሰረት የሚያልፍ ከሆነ የተፈጥሮን ሂደት ጠብቋል ማለት ነው። የተፈጥሮ ዑደት ይህ ነው። የመከራ ጊዜያትን መጋፈጥ ግድ ቢሆንም ትውልድ ይቀጥላል። ዱካህም ከቶ አይጠፋም። የማይታዩ ሁለቱ። ኢዶ በምትሰኘው የጃፓን ግዛት በጥንት ጊዜ ቴትሱጃን የሚባል መነኩሴ ነበር። ቴትሱጃን ትልቅ ህልም አለው። ሁሉንም የተቀደሱ ስንኞች የሚያካትት መጽሐፍ በጃፓን ቋንቋ ከትቦ ማሳተም። እንዲህ ያለው ውጥን መቼም በርከት ያለ ገንዘብ መጠየቁ አይቀርም። መነኩሴ ደግሞ ጥሪት ቋጣሪ አይደለም። ቴትሱጃን ህልሙን ወደ እውንነት ለመቀየር ቆርጦ ተነሳ። የሚያስፈልገውን ገንዘብ ለመሰብሰብ በሀገሪቱ ግዛቶች ሁሉ ይንከራተት ገባ። የሚያሻውን ያህል ገንዘብ ለማግኘት እንደቻለ ግን የኡጂ ወንዝ ሞልቶ አገር ምድሪቱን ማጥለቅለቁን ሰማ። ውሃ ሙላቱን ተከትሎም ትልቅ ውድመት ነገሰ። ቴትሱጃን የጉዳቱን ተጠቂዎች እያየ ዝም ሊል አልቻለም። ስለዚህ የሰበሰበውን ገንዘብ በሙሉ ለአደጋው ሰለባዎች የክፉ ቀን መውጫነት አበረከተ። በአገሪቱ ሰላም ተመልሶ ሲወርድ በቴትሱጃን ልብ ውስጥ የህልም እሳት ዳግም ተለኮሰ። እንደገና ትግሉን ጀመረ። ከደጅ ደጅ እየዞረ በር እያንኳኳ በተለያዩ ደሴቶች ተዟዙሮ የሚፈልገውን ያህል ገንዘብ ሰበሰበ። በደስታ ተጥለቅልቆ ወደ ኢዶ ሲመለስ ቀየው በኮሌራ ወረርሽኝ ታምሶ ጠበቀው። አሁንም ገንዘቡን ይዞ ወደ ህትመት ሥራ ሊከንፍ አልቻለም። ይልቁንም የታመሙትን በማሳከም የሞቱትን ቤተሰቦቹን በማቋቋም ተግባር ተጠመደ። ተስፋውን ግን አላጣም። እንደገና ወደ ትልሙ ተመለሰ። ጉዞውን ያለማመንታት ጀመረ። እናም ከ20 ዓመታት በኋላ የተቀደሱ ስንኞች መጽሐፉን በ7,000 ቅጂ አሳተመ። ሰዎች ቴትሱጃን ሶስት ቅጽ ነው ያሳተመው ይላሉ አፈታሪኩን ሲደመድሙ። የመጀመሪያዎቹ ሁለቱ ግን በአይን የሚታዩ አይደሉም። ሰካራሙ ደቀ መዝሙር። የዜን ቡዲዝም እምነት ሊቅ የሆኑ አንድ ሰው በመቶዎች የሚቆጠሩ ደቀ መዛሙርት ነበሯቸው። ሁሉም ደቀ መዛሙርታቸው ሰዓታቸውን እየጠበቁ በአግባቡ ጸሎት የሚያደርሱ ሲሆን፣ አንደኛው ግን የስካር አመል ነበረበት። እርጅና ጓዙን ሰብስቦ የሊቁን ደጅ ማንኳኳት ከያዘ ከራርሟል። ከዚህም የተነሳ አንዳንድ በሳል ተማሪዎች እርሳቸውን ተክቶ ማን የልቅናውን ስፍራ እንደሚይዝ በማሰላሰል ተጠምደዋል። የልቅናውን ካባ እንዲጎናጸፍ የሚመረጠው ደቀ መዝሙር ብዙ ትውፊታዊ ምስጢሮችን የመቀበል እድል የሚያገኝ ይሆናል። ሆኖም ሞትን በተጋፈጡበት ምሽት ሊቁ ሰካራሙን ተከታያቸውን አስጠሩትና በጥብቅ ሊያዙ የሚገባቸውንና ከትውልድ ወደ ትውልድ በጥንቃቄ የሚተላለፉትን ምስጢራት አካፈሉት። ግና ይህ ዜና ሌሎች ተከታዮችን በማስቆጣቱ ከፍ ያለ አመፅ ተቀሰቀሰ። እንደምን ያለ አሳፋሪ ውሳኔ ነው ይሄ እያሉ ጎዳናውን ሞሉት። ራሳችንን አሳልፈን የሰጠነው ለማይረቡ አስተማሪ ኖሯል ለካ። ዘመናችንን ሁሉ በከንቱ አቃጠልነው። ብቃታችንን እንኳን አስተውለው መገንዘብ ለማይችሉ ሰው በደቀ መዝሙርነት ይህን ያህል ጊዜ ማቃጠላችን እንዴት ያስቆጫል። ከቤታቸው ውጭ የሚያስገመግመውን የቁጣ ድምፅ አልጋቸው ላይ እንደተዘረሩ ያዳመጡት አስተማሪ አስተያየታቸውን እንዲህ ሰጡ። እኚህን ምስጢራት ማስተላለፍ ያለብኝ እኮ በደንብ ለማውቀው ሰው ብቻ ነው። ሁሉም ተማሪዎች በመልካም ምግባር የታነጹና ጨዋዎች ናቸው። ሲያሳዩኝ የነበረውም ድንቅ ባህሪያቸውን ብቻ ነው። ያ ደግሞ አደገኛ ነው። ምክንያቱም መልካም ምግባር ብዙ ጊዜ ተአብዮ በከንቱ መኩራራትና ሌሎችን ያለመታገስ እንዲሁም ያለመቻል የመሳሰሉትን ውስጣዊ ጠባያት ለመደበቅ የምንጠቀምበት ጭምብል ሆኖ ያገለግለናል። ለዚያም ነው በትክክል የማውቀውን በጎ ገጽታውን ብቻ ሳይሆን እንከኑንም ሰካራምነቱንም ጭምር አሳምሬ የምረዳውን ብቸኛ ተማሪን እንዲተካኝ መምረጤ። የመክሊት መለያየት። በጨዋነቱና በሐቀኝነቱ የታወቀ ሳሙራይ፣ የጃፓን ባህላዊ ጦረኛ፣ ወደ አንድ የዜን መነኩሴ ምክር ለመጠየቅ ሄደ። መነኩሴው ጸሎታቸውን ሲጨርሱ ሳሙራዩ ጥያቄውን አቀረበ። ሞትን ብዙ ጊዜ ተፋጥጬዋለሁ። ደካሞችን ከጥቃት ታድጌያለሁ። ታዲያ ለምንድን ነው እንዲህ የበታችነት ስሜት የሚያረደኝ? አሁን እርሶ ሲጸልዩ ስመለከት ደግሞ የኔ ሕይወት ምንም ፋይዳ እንደሌለው ሆኖ ተሰማኝ። እንዲሁ ምን ይሻለኛል? መነኩሴው ጥያቄውን ካደመጡት በኋላ እዚሁ ጠብቀኝ፣ ሌሎች የሚፈልጉኝን ሰዎች ካነጋገርኩ በኋላ ወደ አንተ መለስና አናግርሃለሁ አሉት። ሳሙራዩ ከመነኩሴው ምክር ጥየቃ የሚመጡ ሰዎች ሲወጡና ሲገቡ እያስተዋለ ቀኑን በሙሉ በገዳሙ የአትክልት ስፍራ ዋለ። መነኩሴው ሁሉንም ጎብኚዎቻቸውን የሚቀበሉበትን ወጥ የሆነ ትዕግስትና የማይዳምን የፈገግታ ፍካት ታዝቦ ተገረመ። መሽቶ ሁሉም ሰው ጉዳዩን ጨርሶ ከሄደ በኋላ ጥያቄ አቀረበ። አሁንስ ሐሳቦን ያጋሩኛል? መነኩሴው ወደ ውስጥ አብሯቸው እንዲገባ ጋበዙትና ተያይዘው ወደ ክፍላቸው አቀኑ። ሰማይ በሙሉ ጨረቃ ደምቋል። በአጠቃላይ በስፍራው የሚስተዋለው ጥልቅ ሰላምና ስክነት ነው። ጨረቃዋን ታያታለህ? እንዴት እንደተዋበች ልብ ብለሃል? ነገ ደግሞ ፀሐይ በድጋሚ ትወጣልናለች። ፀሐይ ይበልጥ እንደምትደምቅ የታወቀ ነው። ዝርዝር ገጸ ተፈጥሮውን፣ ተራራውን፣ ደመናውን፣ ወንዞችን ቁልጭ አድርጋ ታሳየናለች። ሁለቱን አካላት ለዘመናት በትኩረት አጥንቻለሁ። ነገር ግን አንዴም ቢሆን ጨረቃ ለምን እንደ ፀሐይ አላበራሁም የበታች ስለሆንኩ ነው ብላ ስትነጫነጭ አልሰማሁም። እንደ እርሱማ ሊሆን አይችልም መለሰ ሳሙራዩ። ጨረቃና ፀሐይ እኮ ፍጹም የተለያዩ አካላት ናቸው። ሁለቱም የየራሳቸውን ውበት ነው የታደሉት። ሁለቱን ለማወዳደር መሞከር የተገባ አይደለም። መነኩሴው በአርምሞ ሲመለከቱት ቆዩ። ስለዚህ ለጥያቄህ መልሱን ታውቀዋለህ ማለት ነው። ሁለታችን እኔና አንተ ልክ እንደዚሁ የተለያየን ሰዎች ነን። ፍጥርጥራችን ይለያያል። አንተም ሆንክ እኔ በየራሳችን መንገድ የየራሳችን ፍልሚያ እያካሄድን ነው። ለምናምንበት መንገድ እየተዋጋን እየተዋደቅን ነው። ዓለምን አሁን ካለችበት የአቅማችን እየታገልን ነው። ዋናው ቁም ነገር እንግዲህ ይህ ነው ወዳጄ። ሌላው ሌላው ሁሉ እርባና የለውም፣ የታይታ ብቻ ነው። ራስን መመልከት። ባልንጀሮቻችሁን ባያችሁ ቁጥር ራሳችሁን ተመልከቱ አሉ ጃፓናዊ መምህር ኦካኩራ ካኩሶ። ግን እንዲያ ማድረጉ ራስ ወዳድነት አይሆንም? አንደኛው ተማሪያቸው ጠየቀ። ምክንያቱም ሁልጊዜ የምናተኩረው በራሳችን ላይ ከሆነ ሌሎች ሰዎች የያዟቸውን መልካም እሴቶች ለማስተዋል እድል እናጣለን። አንተ እንዳልከው ሌሎች ሰዎች የያዟቸውን መልካም እሴቶች መመልከት የምንችል ቢሆን እንዴት ደግ ነበር፣ መለሱ ካኩሶ። ቀጠሉና እውነታው ግን አንተ ካልከው በተቃራኒው ነው። ሌሎች ሰዎችን ባየን ቁጥር የምንነቅሰው እንከኖቻቸውን ነው። የሌላኛውን ሰው ክፉ ገጽታ ለማግኘት የቻልነውን ያህል የምንባትለው ከኛ የባሰ እንዲሆን ስለምንፈልግ ነው። ስሜታችንን ሲጎዳን ይቅርታ ልናደርግለት የሚከብደንም የራሳችን ጥፋት ይቅር ያስብላል ብለን ስለማናምን ነው። የምናውቃቸውን ጦረኛ ቃላት እያፈናጠርን እናቆስለዋለን። ይህንን የምናደርገው እውነቱን እያወራን መሆኑን እያወጅን ቢሆንም ቅሉ እውነቱንም ከራሳችን ለመደበቅ መጣር ነው የግብራችን ግብ። ማንም ሰው ምን ያህል ተሰባሪ፣ ምን ያህል ስንጥቅጥቃችን የበዛ፣ ሽንቁራችን የጎደጎደ መሆኑን እንዳያይ ስንል በጣም ጠቃሚ እንደሆንን አድርገን እናስመስላለን። ለዛም ነው ወዳጅህን በፈረድክ ሌላኛውን ሰውዬ በበየንክ ቁጥር በትክክል ፍርድ ላይ ያለኸው ራስህ መሆንህንም ማወቅ የሚጠቅምህ። የውሸት ይቅርታ። መነኩሴው ቹሌ እርሳቸው የተናገሩትን አንዲቷን ቃል አላምንም ባለ አንድ ጥጋበኛ አስተማሪ ክፉኛ ተደበደቡ። እንደ አጋጣሚ የአስተማሪው ሚስት የመነኩሴው አክባሪ ነበረችና ባለቤቷን ሄዶ ይቅርታ ይጠይቃቸው ዘንድ አዘዘችው። ደስተኛ ባይሆንም የባለቤቱን ቃል ማዳመጥ ስላለበት ብቻ አስተማሪው አብሯት ወደ መነኩሴው መገኛ ገዳም አቀናና በፈጸመው ድርጊት መጸጸቱን የሚገልጹ ቃላትን አኩተመተመ። ይቅርታ አላደርግልህም፣ ዝም ብለህ ወደ ስራ ሂድ መለሱ መነኩሴው። ይህኔ የአስተማሪው ባለቤት በድንጋጤ ክው አለች። ስሜቷን ለመደበቅ ስትጣጣር ለመነኩሴው ይቅርታዎትን ሊለግሱት ባለመፍቀዶ ባለቤቴ ላይ እጅጉን የበረታ ውርደት ነው የጣሉበት አለቻቸው። የቹሌ ምላሽ የሚከተለው ነበር። ምንም አይነት መርዝ በልቤ ጓዳ ውስጥ አልተቋጠረም። ነገር ግን በትክክል በጥፋቱ ካላዘነ በእኔ መቆጣቱን አውቆና አረጋግጦ ቢቀመጥ ነው የሚሻለው። ይቅርታውን ብቀበል ኖሮ እውነተኛ ያልሆነ የይስሙላ ስምምነት በመካከላችን እንፈጥር ነበር። ይህ ደግሞ የባልሽን ቁጣ አሁን ከሆነው በላይ ያጋግለው ነበር። የእኛና የሌሎች ችግር። በሂማሊያ ተራራዎች የሚኖር አንድ እጅግ የታወቀ ምሁር ነበር። ከሰዎች ጋር መዋከብ በጣም ስላታከተው ለብቻው ተነጥሎ ቀላል ኑሮ እየገፋና በተመስጦና በምርምር ስብዕናውን እያደራጀ መኖርን ምርጫው አድርጓል። ይሁንና ዝናው እንዲህ በቀላሉ ሊጠፋ የማይችል ስመጥሩ ሰው ስለነበረ አድናቂዎቹ ጠባብ መንገዶችን አቆራርጠው፣ አዳላጭ ኮረብታዎችን ወጥተው፣ ነውጠኛ ወንዞችን በዋና አልፈው ወደ እርሱ በመቅረብ እንደሚወራው ችግሮቻቸውን ሁሉ ልባቸውን ከፍተው ሊያጫውቱትና መላ ሊጠይቁት ይነጉዱ ያዙ። ብልሁ ሰው በፍቅርና በርኅራኄ የተሞላ ነውና የተቻለውን ያህል ምክር ይለግሳል። ቢሆንም የማይፈልጋቸውን ጎብኚዎቹን ለማስቀረት መፍትሄ መሻት ጀመረ። የጎብኚዎቹ ቁጥር ግን እርሱ እንደተመኘው መቀነሱ ቀርቶ ጭራሽ እየጨመረ መጣ። እንዲያውም የሆነ ቀን የብዙሃን መጠራቀም የፈጠረው ትልቅ ስብስብ ደጁን አንኳኳ። ከሰዎች አንዳንዶች በአካባቢው ጋዜጣ ላይ ስለ እርሱ የሚያወሱ ታሪኮችን በመታተማቸውና የብዙ የኑሮ ጥንቅጦችን መላ ከእርሱ ማግኘት እንደሚቻል በመዘገቡ መምጣታቸውን አጫወቱት። ጠቢቡ ሌላ ምንም ሳይናገር አረፍ እንዲሉና እንዲጠብቁ ነገራቸው። 3 ቀናት አለፉ። በእነዚህ ቀናት ተጨማሪ ጎብኚዎች መጡ። ስፍራው ጥቅጥቅ ብሎ ለሌላ ሰው የሚተርፍ አንድም ቦታ ሲጠፋ ከቤቱ ውጭ ለተሰበሰቡት ሰዎች ተናገረ። ዛሬ ማናችሁም የምትፈልጉትን ምላሽ እሰጣችኋለሁ። ነገር ግን እክላችሁ እንዲቀረፍ ቃል መግባት ያለባችሁ ጉዳይ አለ። ለአዳዲስ ባለጉዳዮች እዚህ መኖሬን መናገር የለባችሁ። በተባለው በመስማማት ሁሉም ቃል ገቡ። ከዚያም አሁን ችግራችሁን አዋዩ አለ አዋቂው። አንድ ሰው መናገር ጀመረ። ብዙም ሳይቆይ ግን በሌላ ሰው ተቋረጠ። የጠቢቡ ሰው ሕዝብን የሚወያይበት የመጨረሻው አጋጣሚ መሆኑን ካወቁና የሁሉንም ችግር ለማዳመጥ በቂ ጊዜ ሊኖረው እንደማይችል ከተገነዘቡ በኋላ የውስጥ ህመሞቻቸውን ተራቸው እስኪደርስ ቋጥሮ ለመቆየት አልፈቀዱም። ስለዚህ ሁሉም በየፊናው ያላዝን ገባ። ከደቂቃዎች በኋላ ትልቅ ውዥንብር ተፈጠረ። ብዙ አይነት ድምጾች በተመሳሳይ ጊዜ ከየአቅጣጫው ይንጫጫሉ፣ የሚያለቅሱም አሉ። ፈጽሞ ለመስማማት ባለመቻሉም ጉሮሯቸው እስኪተረተር የሚያንባርቁ በዙ። ጠቢቡ ሁኔታው ለጥቂት ጊዜ ያህል ባለበት መልኩ እንዲቀጥል ዝም አለ። ከቆይታ በኋላ ግን ጸጥታ ሲል ጮኸ። ወዲያውኑ የሚያስፈራ ዝምታ ሰፈነ። ችግሮቻችሁን በወረቀት ላይ አስፍሩና ከፊት ለፊት ያስቀምጡልኝ ትዕዛዝ ሰጠ። ሁሉም ሰው መከራውን ጽፎ ሲጨርስ ወረቀቶቹን ሰብስቦ በቅርጫት ውስጥ በማስገባት አደበላለቃቸው። እንዲህም አለ። ይህን ቅርጫት በመካከላችሁ አዟዙሩት። እያንዳንዳችሁ ቅርጫቱ ከፊታችሁ ሲደርስ አንዲት ወረቀት ታነሱና ታነባላችሁ። ከዚያም እናንተ ከጻፋችሁትና በወረቀት ላይ ተጽፎ ካነሳችሁት ችግር መካከል አንደኛውን ትመርጣላችሁ። በተባለው መሰረት ሰዎቹ ወረቀት እያነሱ ማንበብ ጀመሩ። እያንዳንዳቸው ፊትም ላይ የከፋ ድንጋጤና ሽብር መነበብ ያዘ። አብዛኞቹም እነሱ በመጀመሪያ የጻፉት ችግር ከጎናቸው ባሉት አጋሮቻቸው ከተጻፉት ያነሱ ወይም ቀለል ያሉ እንደሆኑ ተረዱ። ከ2 ሰዓታት ቆይታ በኋላ ወረቀቶቻቸውን በመቀያየር የየራሳቸው ችግሮች የተጻፉባቸውን መልሰው መያዝ ነበረባቸው። ያኔም ችግሮቻቸው በመጀመሪያ ያሰቡትን ያህል የከፉ ያለመሆናቸውን በማወቃቸው ወረቀቶቹን ወደ ኪሶቻቸው ከተቱ። መሬቱን ለም ማድረግ። አንድ የዜን መምህር የሩዝ ማሳቸውን እንዲንከባከብ ኃላፊነት ለደቀ መዝሙራቸው ሰጡ። በመጀመሪያው ዓመት አስፈላጊ የሆነውን ውሃ በሚገባ አዳረሰ። ማሳው መልካም የሩዝ ምርት ሰጠ። በሁለተኛው ዓመት ደግሞ ጥቂት ማዳበሪያ የመጨመር ሀሳብ መጣለት። ሩዙ በፍጥነት አደገ፣ ምርቱም ካለፈው ዓመት የበለጠ ሆነ። በሶስተኛው ዓመት ተጨማሪ በዛ ያለ ማዳበሪያ ተጠቀመ። ምርቱ ይበልጥ ጨመረ። ነገር ግን የእያንዳንዷ ሩዝ ፍሬ መጠኗ ያነሰ፣ አንጸባራቂነት የጎደላትም ሆነ። ይህም የምርቱን ጥራት ቀነሰው። ማዳበሪያ መጨመርህን እንደዚሁ የምትቀጥል ከሆነ በሚቀጥለው ዓመት ምንም አይነት ዋጋ ያለው ምርት አታገኝም አሉት ሂደቱን የተከታተሉት መምህር። ተክልንም ሆነ ሰውን ጥቂት ድጋፍ ከሰጠኸው ታጠነክረዋለህ። እገዛ ሲበዛ ግን መድከሙና መልፈስፈሱ አይቀሬ ነው። አገሪቷን መርዳት። ዚንግ ዣንግ የጥንታዊ ቻይናዊ መንግስት ባለሟል ፈላስፋውን ኮንፊሽየስን ፍለጋ ብዙ ኳተነ። አገሪቱ በጥልቅ ማህበራዊ ነውጥ እየታመሰች በመሆኑ አደገኛ ደም መፋሰስ እንዳይኖር ሰግቷል። ታላቁ ፈላስፋ ለዚህ የሚሆን መላ እንደማያጣ ተማምኗል እና እየፈለገው ነው። በመላዋ ቻይና አንዲት የበለስ ተክል ስር ተቀምጦ በተመስጦ መሃል አገኘው። ታላቁ ሰው ሆይ፣ በቤተ መንግስት መገኘትህን እንፈልጋለን አለ ዚግዣንግ በጥድፊያ። የሁከት አፋፍ ላይ ነው ያለነው። ኮንፊሽየስ በተባለው ነገር ሳይረበሽ በተመስጦ ገፋበት። ታላቁ ኮንፊሽየስ፣ አንተ ራስህ እኮ ነህ እንዲህ በቦዘኔነት መቀመጥ እንደማይገባን ያስተማርከን። ለምንኖርበት ዓለም ሙሉ ኃላፊነት አለብን ብለህንስ አልነበር? ፈላስፋው ቀና አለ። ለአገሪቱ እየጸለይኩ ነው መለሰ ኮንፊሽየስ በመጨረሻ። ጸሎቴን እንዳጠናቀቅኩ ከዚህ እነሳና መንገድ ዳር የሚኖርን አንድን ሰው ለመርዳት እሄዳለሁ። ሁላችንም ማድረግ የምንችለውንና በአቅማችን ልክ የሆነውን ስንከውን ሁሉንም እንጠቅማለን። ዓለምን እንዴት ከህመሟ መፈወስ እንደምንችል፣ የሰው ዘርን በሞላ ከችግሮቹ እንደምን እንደምናላቅቀው፣ የምድርን ጉስቁልና በምን ስልት እንደምንቀርፍ የተራቀቁና የተጋነኑ ሐሳቦችን በመሰንዘር እንኳንስ ዓለሙን ራሳችንንም መጥቀም አንችልም። አገሪቱን መርዳት የሚቻልባቸው እልፍ መንገዶች አሉ። ለእኔ መንግስት ውስጥ መካተት አያስፈልገኝም፣ ዝም ብዬ አልተቀመጥኩምና። ፓውሎ ኮሄሎ ያሰባሰባቸው የሩቅ ምስራቅ አፈ ታሪኮች ናቸው። ወደ አማርኛ የመለሳቸው ወንዲራድ ገብረ አምላክ ነው። ታሪኮቹን ከወደዳችኋቸው ለሌሎችም አጋሩ፣ ተወዳጁ።